የዝነኛው ድምፃዊ የታደለ ሮባና የቤተልሔም ተስፋዬ ሁለተኛ ሰርግ ትላንት ከምሽቱ 12 ሰዓት ጀምሮ በኢንተርኮንቲኔንታል ሆቴል ተከብሮ አልፏል።
ሶስት የሆነው ግን ለምስክርነት ይመስላል።
በጣም ደስ የሚል ጊዜ ነበር። በጣም በርካታ አርቲስቶች የተገኙበት፣ በጣም በርካታ ወዳጅ ዘመዶቹ የተገኙበት ደስ የሚል ሰርግ ነበረ።
በጣም በጣም ቆንጆ ሰርግ ነበር።
1000 ሰው ነበር የተጠራው።
አዎ፣ ግን ከዛ በላይ ነው።
አሁን ባለን ማስረጃ ግን 1400 ሰው መጥቷል።
አዎ።
ለአንድ ሳህን 1000 ብር ነው ወጪ የተደረገው።
እዲ
በአጠቃላይ 1,400,000 እዛ ለታደመው ወጪ ሆኗል።
ለአንድ ሳህን እንዴ!
1000 ብር፣ 1000 ብር፣ አንድ ድፍን ሺህ ብር
የእውነት
አዎ።
ለአንድ ሳህን።
እኔ ሁለት ሳህን ይዤ ነው የሄድኩት፣ 2000 ማለት ነው።
በሳህን ነው የምትነጋገረው። ብዙ ጊዜ ሰርግ ስትደግስ በሳህን ነው ከአዳራሾች ጋር የምትገናኘው።
Okay።
ስለዚህ ለአንድ ሳህን 1000 ብር ነው የታሰበው። ሰው 1000 ነበረ። ወዳጅ ዘመዶቹን ጨምሮ በጣም በርካታ ሰዎች ሳይጠሩ እንዴ የወንድሜን ብሎ የመጡ 400 ሰዎች ነበሩ።
አዎ፣ በጣም ብዙ ሰዎች ነው። Okay፣ 1000 ትኬት እንደተዘጋጀ ነበር የማውቀው።
1000 ቲኬት። በነገራችን ላይ ብዙ ጊዜ ሰርግ ሲደገስ አርቲስቶች ከሆኑ ካርድ አይሰጥም፣ ተደውሎልህ ነው የምትመጣው።
አዎ።
ከዛ በዘለለ ግን normally ሳይደወልላቸውም ካርድ ሳይሰጣቸውም የመጡት 400 ሰው ናቸው። ስለዚህ 1400 ሰው ተገኝቷል ማለት ነው።
በጣም
አዎ፣ ደስ ይላል።
በጣም ግርግር ነበረ። በጣም ብዙ ሰው ነበረ። ምናልባት አንድ ጥያቄ ልጠይቅ እስቲ ላጲስ፣ ሙሽሮች የሚያረፍዱበት ምክንያት ለምንድን ነው?
አንደኛ አደባባይ ሲዞሩ፣ አሁን ግን አደባባይ የለም። በምን አሁን የለም እኮ፣ በምን ይዞራሉ?
አደባባይ እኮ የለም ቀረ እኮ። አዎ አደባባይ እንዳለ እየተነቀለ ነው። ቦባሌ ቦማሌ ተነቅሏል አደባባይ።
እኮ ስለዚህ መብራት ምናምን እኔ ይመስለኛል፣ አላቅም፣ ግን እንትን መሰለኝ ወይ ወጫቸውን እያሰቡ ይሆን ቀስ እያሉ የሚሄዱት።
አይ፣
ራስታ ምን ይመስልሻል? ልቧ ድሬድ ነው።
በነገራችን ላይ እራት ምናምን ሲሆን የ9 ሰዓት የምሳ ግብዣ ሲሆን ምናልባት ሰዓት አይበቃቸውም ሊባል ይችላል። ግን እራት ላይ ለምን ይረፈዳል? የምር የእኔም ጥያቄ ነበረኝና።
በአጠቃላይ ለመመለስ ያህል እኔ በጣም በርካታ ሰርጎች ላይ ተገኝቻለሁ። ሰርግ ማጫወት ነበር በፊት። ትኩረት ፍለጋ ነው።
Okay።
በብዛት ሙሽሮች ሲያረፍዱ ትኩረት ፍለጋ ነው።
Okay።
ምክንያቱም አንተ የዛ ቦታ ንጉስ ነህ።
አዎ።
ምናልባት የምታስታውስ ከሆነ ወይም አንብበህ ከሆነ ቀዳማዊ ኃይለ ሥላሴ ሙሽሮችን ቆመው ነበር የሚያሳልፉት። እኔ የብዙ ዘመን ንጉስ ነኝ፣ እነዚህ ግን የአንድ ቀን ንጉሶች ናቸው ብለው ሙሽሮችን ያሳልፉ ነበረ።
Okay። ይለፉ ይላል።
ቆመው ነው የሚያሳልፉት።
አዎ፣ ደስ ይላል።
እና ሙሽራ ክቡር ነው፣ ንጉስ ነው። እና ምናልባትም ያችን ትኩረት ፍለጋ ይመስለኛል።
በጣም።
ገባህ አይደለ? የማታረፍድባቸው ብዙ ምክንያቶች አሉ። የምታረፍድባቸውም ብዙ ምክንያቶች ሊኖሩ ይችላሉ። ለምሳሌ መንገድ መዘጋጋት ሊሆን ይችላል።
አዎ።
ወይም ደግሞ ሜካፕ ስትሰራ፣ ልብስህን ስታስተካክል፣ ወይም እረፍት ስታደርግ ሊሆን ይችላል። በዋናነት ግን ትኩረት ፍለጋ ነው። ምክንያቱም ሰው ከገባ በኋላ ብቻህን ስትገባ ያለው ሞገስ አለ።
የሚገርም ነው።
ገባ? ሰው ደግሞ ብዙ ጊዜ የተለመደው ምንድነው?
አዎ።
አርቲስት በራሱ ራሱን promote ማድረግ ስለሚፈልግ አርፍዶ ነው የሚመጣው።
አዎ። አዎ።
ከአርቲስት በፊት ገብተህ ጦጣ ልትሆን ነው። የሚመጣው አርቲስት ነው፣ ገብቷል፣ ትኩረት የሚያገኘው።
አዎ።
ስለዚህ ሁሉም ተሰባስበው ከገቡ በኋላ እያልክ ትገባለህ ማለት ነው።
አዎ።
እና የዛኔ ትኩረት ታገኛለህ። አንተ ነህ ንጉስ፣ ዙፋን ላይ ትቀመጣለህ፣ ሰውን ትሾፈዋለህ። በጣም ደስ ይላል።
አዎ።
እና ብዙ ጊዜ አርቲስቶች ላይ የማየው ስህተት ይሄኛው ነው።
Okay።
እየተንጠባጠቡ ነው የሚመጡት። ትኩረት ፍለጋ ነው።
ምናልባት ፈልገውት ከሆነ ነው እኮ፣ ፈልገውት ከሆነ ልክ ናቸው።
በቃ ሌላ ነገር ምክንያት የለውም። አዎ እኮ ለዛ ነው እኮ የምልህ።
አዎ።
ስለዚህ ሙሽራው ከነሱ ቀድሞ አይመጣም።
አዎ።
ከታዳሚ በኋላ ነው ሙሽራው የሚመጣው። እና ታደለ ሮባም ትናንትና late ሆኖ ነው የመጣው።
Okay፣ አሁን ገባኝ። አዎ።
አዎ።
ምናልባትም ካልተሳሳትኩ 2 ሰዓት ያህሎችን አርፍዶ ነው የመጣው።
እኔ በአጋጣሚ ውስጥ ነበርኩና ስደውልልህ እየወጣን ነን ራሱ ካልከኝ 1 ሰዓት ተኩል ላይ ነው።
አዎ በጣም በርካታ አርቲስቶች አንድ ላይ ሙሽራ እያሉ ተቀብለውታል። በጣም የሚያስቀና ስሜት የሚሰጥ ነበር።
በጣም ነው ደስ የሚለው። በጣም በጣም።
በነገራችን ላይ እንደዚህ አይነት ነገር የተጀመረው በአብዱኪያር ሰርግ ነው።
Okay።
ያስጀመረውም ብርሃኑ ተዘራ ነው።
Wow፣ ደስ ይላል በጣም።
ብርሃኑ ተዘራ ለጓደኞቹ ደወለላቸው፣ እስቲ surprise እናድርገው አንድ ላይ ሙሽራ ይንበል። ከዛ በኋላ አርቲስቶች ይሰበሰባሉ። ሙሽራዬ ቅልጥ እያለ ጥምቀት ነው የሚመስለው።
አዎ።
በቃ ደስ ይላል ስሜቱ።
ምን ልታደርግ ገባህ ግን አንተ ከነሱ መሀል? ማለት በዚህ ድምፅ?
ያው እኔ ሚዜ ነበርኩኝ አይደል?
ነበርክ።
ግን አጃቢ ሆኛለሁ።
አጃቢ ይሆናል።
አዎ እና በጣም ደስ ይል ነበረ፣ ስሜቱ ይለይ ነበር። በጣም ደስ የሚል ጊዜ ነበረ። አርቲስቶቹ አክብረውታል፣ እግዚአብሔር ያክብራቸው።
በጣም።
እንደዚህ መዋደዳቸውን መከባበራቸውን ስናይ እኛም ደስ ይለናል።
የምር እዛ ጋ ማለት ቦታ እየተለቃቀቁ ሲዘፍኑ ትልቅ አሁን ለምሳሌ ተፈራ ግርማ ነጋሽ ዘፈነና ከዛ በኋላ ግርማ ተፈራ ዘፈነና ከዛ ደግሞ እንትናን እሱ ወይ ስትዘፍን ሳይ በጣም ነው ደስ ያለኝ።
አዎ senior ኦቹ ግርማ ተፈራ፣ አዎ በጣም አንጋፋ ወጣት፣ በጣም ወጣት ለጋ የምንለውም እድሜ ላይ ያለ ሰው አለ።
ማለት ወጣት። አዎ። ሸኖ
አዎ። እና የሶስት እድሜ ነበረ።
ብዙዎች አዎ፣ በጣም በጣም
እነዛም ሲከባበሩ አይተሃል፣ ቅድሚያ ሲሰጣጡ አይተሃል። በጣም ደስ የሚል ነበር። በጣም ጊዜው በጣም አሪፍ ነበረ። በዛ ሌላኛው ደግሞ
ያላየው ሰው አለ፣ ያላየው አርቲስት አለ በእርግጠኝነት።
ይከብዳል ለማለት።
በቃ ምንም አርቲስት እንዴት ሊቀርም አይችልም እኮ።
አዎ፣ ማለት ከባለስልጣናት አትሌት አለ እና ግራ ገባኝ።
አዎ በጣም ዝነኛ ሰዎች ነበሩ በብዛት።
ሮባ ምን ያህል connection ቢኖረው ነው የታደለ መወደድ?
Connection ሳይሆን መወደድ ነው። ብዙ ሰው connection አለው፣ እንደዚህ አይደምቅለትም።
አዎ፣ ማለት ሊመጡለት ይችላል።
ከ communication ውጪ ተወዳጅነት ነው። ታደለ ሮባ ሁለት ሰው ነው ብለን ከዚህ በፊትም ተደጋግመን ተናግረናል።
አዎ
ሌሎችም መስክረዋል።
አዎ፣ በጣም አዎ
ሁለት አይነት ባህሪ ያለ ሰው ነው ታደለ ሮባ። አትታመም እንጂ የሚደርስልህ እሱ ነው ተብሎ ነው እኮ የሚፎገረው። አንተ አትታመም እሱ ነው የሚደርስልህ ነው የሚባለው ሲፎገር ራሱና በመልካምነቱ ነው ይሄ ላይ ሆነው ባለስልጣኖች ነበሩ፣ አትሌቶች ነበሩ፣ ኳስ ተጫዋቾች ነበሩ፣ አክተሮች ነበሩ፣ ድምፃያኖቹ ከጫፍ እስከ ጫፍ ከነ ቴዲ አፍሮ ጨምሮ እነ ጎሳዬ ያልነበር አልነበረም እና በጣም አክብረውታል፣ ዘፍነውለታል፣
በጣም አክተሮች ነበሩ። ድምፃዊ የጎደለ የለም። አዎ
ከሀገር ውጭ እንኳን ያሉት መልእክታቸውን አስተላልፈውለት
እሱም ዘፍኗል። ደስ ይላል።
አዎ፣
ነበርና።
አዎ ከውጪ እነ ጋሽ መሐሙድ፣ እነ ታማኝ በየነ፣ እነ ብጽዓት ስዩም ከአውስትራሊያ፣ እነ ናቲማን ከአውስትራሊያ።
live እየታየ ነበር። አዎ፣ ብርሃኑ ተዘራ፣
አሜሪካ ብዙ ላይገርም ይችላል።
ዲጄ ፋትሱ ራሱ
በብዛት አዎ በብዛት አሜሪካን ብዙ አርቲስቶች አሉ።
አንድ ላይ ሰብሰብ ብለው ናቸው።
አዎ እና አንድ ላይ ሰብሰብ ብለው በጣም የሚያስደንቀው አውስትራሊያ ኑሯን ያደረገችው ብጽዓት ስዩም አንዷ ናት። ናቲማን አንዱ ነው ከአውስትራሊያ። ካናዳ ደግሞ ቡዛየው ደምሴ። እነዚህን የመሰሉ ድምፃውያኖች ከተለያዩ ሀገር ነው እንግዲህ ቪዲዮ የላኩለት። በጣም ደስ ይል ነበረ።
ክበበው ገዳ በሚታይ ሰዓት ግን ከባድ ጭብጨባ ነበር። በጣም የገረመኝ።
ያው እየፎገረ ነበር፣ እየከረከመ ነበረ።
አዎ፣ እየከረከመ
ለማንኛውም በጣም ደስ የሚል ጊዜ ነበረ። የመኪና ትንሽ መጨናነቅ ነበረ።
አዎ፣ መኪና
በር ላይ parking አልነበረም ማለት ይቻላል። በጣም ተጨናንቆ ነበረ።
በጣም
የነበረው መኪና ብዛት ራሱ በጣም ነው የሚገርመው። እሱ የነበረበት ሀመር ራሱ ምንም በቃ parking አድርጎ ነው የበላው።
የእሱ ሁለት ሀመር ነበረ እና የያዘው ቦታ 20 መኪና ነው።
ሁለት ሀመር ነበረ። በጣም ረጃጅም ሀመሮች ነበሩ።
አጋነንኩ አጋነንኩ ነው።
በጣም ወደ 6 ሚዜዎቹ BMW ነበረ።
አ አ
ከዛ በተረፈ ደግሞ አጃቢው የነበረው መኪና በጣም crowded ነበር።
አ
በነገራችን ላይ መኪና ለመኪና ያስታውሰው፣
መኪና መኪና ያንሳው ነው።
ያን ሰው ያስታውሰው።
በእንትን በክሪክ ነው
ወንዴ ማክ ላይ ወንዴ ማክ እያሽከረከረ ሲኖትራክ እንትን ብሎት ነበረ፣ ጭኖ ጭራቅ።
ጭኖ ጭራቅ።
ሲኖትራክ በጣም እያስቸገሩ ነው። የቆመውን መኪና ሁላ ነው የሚገጩት፣ ራሳቸው ቆመው ይጋጫሉ።
አረ ወይ
እና በጣም አስቸጋሪ ነበረ። የወንዲ ማክ ላይ ወጥቶበታል ሲኖትራኩ እና በግራ በቀኝ በኩል በሚበላበት በኩል በስተቀኝ በኩል የኋለኛውን ፓራውት ነው አፈር የከተተው።
አልጎዳውም፣ ግን ተርፏል። ደህና ነው።
ተርፏል። በሰዓቱ ያው የተለመደውን ነገር ነው። በምላሽ በኩል የተለመደ ነገር ነው። የልጆች አባት ነኝ በእናትህ በእናትህ የተባለው ማለት ነው። ይሄ የብዙዎቹ ምክንያት ነው
ግን ለምን ቢያንስ እንኳን ቀለሙን አይቀይሩትም? ጉበት ነው የሚመስለው እንዴ!
ማለት ይችላል። ቀይ ሽብር ነው የሚባሉት እኮ ቀይ
አይ ግን
በጣም
ሽብር።
ከዚህ ጋር በተያያዘ የሆነ ወቅት እንትን ትዝ ካላችሁ መደዳ ነበር ጉዳት የሚደርሰው አይደል?
አይ አሁንም አልቆምም እኮ
በዚህ
እንዴ! በጣም ሲኖትራክ እኮ የሚገርመው አዲሱ ገበያ የተንደረደረ ጊዮርጊስ ጋር ነው የሚያቆመው።
አንድ
ታውቂያለሽ አይደል?
እሱ አዎ ያጋጥማል፣ አይቼ አውቃለሁ።
ልክ ከገጨ በኋላ አንድ ሲቀረኝ ይላል።
ግን
እንትን ምን ግብረ ኃይል የሚባል ነገር ታውቃለህ? እዛ ግብረ ኃይል ማለት ቤት የሚያፈርሱ ምናምን ማለት ነው። እሱ ነው እያጸዳላቸው የሚመጣው። እዛ ድረስ ጊዮርጊስ ጋር ያቆማል።
በእርግጥ ወንዴ ማክ አልተጎዳም።
አዎ
መኪናው ፓራውልቱ ነው የኋለኛው part ነው ትንሽ ነካ የተደረገው። ያው ወርዶ እንግዲህ መለመኑን በጣም አለቀሰ። አርቲስት መሆኑን ሲያይ ደግሞ normally confidence ም ተሰማው።
አዎ
ወንዴም መጨቃጨቅ አልፈለገም። ምክንያቱን ሲያየው አዘነለት እንጂ በጣም አደጋ ነበረው። ምናልባትም ወደፊት ሄዶ ቢሆን ኖሮ መኪናውን ሙሉ በሙሉ damage ያደርገው ነበር።
አዎ በጣም በጣም
ወንዴም ላይተርፍ ይችል ነበረ። ግን እንደምንም ብሎ በጥበብ ነው እንደዚህ ሲያዞረው ነገር ነው የኋላውን ፓራውልት ያገኘውና እንደዚህ አይነት አደጋዎችም አሉ። ሁላችንም ልንጠነቀቅ ይገባል።
በጣም አይተሃል። ሲኖትራክ ሲመጣ PlayStation ይመስሉ መኪኖች ሁሉ ዳር ዳር ዳር፣
እንዴ በጣም።
ይሄ confidence ነው።
አምቡላንስ ራሱ እንደዛ አይከበርም።
በነገራችን ላይ በጣም promote እየተደረጉ ነው።
አዎ
ያ confidence ነው እንደሚፈሩ ስለሚያውቁትም ነው በድፍረት የሚነዱት።
አዎ፣ ዝም ብለው የሚገቡት።
አዎ በኋላ ላይ ግን ከማልቀስ የዘለለ ነገር የላቸውም። ወይም ወንድ ልጅ ሆናችሁ ገጭታችሁ ደረታችሁን ነፍታችሁ መሳደብ ነው። ገጭተው ገባ በቃ ከገጩ በኋላ ወዲያውኑ ብርክክ ብሎ እምባዡ ከዛ መኪና አይጠበቅም።
ሶስተኛው ግን ከመጣ በኋላ by the way ሁሉም ተናንቋል ይመስለኛል።
ያሁላ እምባ ገባ ያሁላ እምባ ከዛ መኪና አይጠበቅም።
አዎ
ወርዶ ወይ አባዬ የልጆች አባት ይኸውልህ ዥው አድርጎ ሶስት ፎቶ ያሾፋል። ይሄ አቡዬ ይባላል፣ ይሄ እንትና ይባላል፣ ይሄ ከበደ ይባላል፣ እባክህ እባክህ ምናምን ይላል።
ይሄ 12 ነው፣ ወደ ዩኒቨርሲቲ ነው ገና ወጪ አለብኝ ምናምን።
ደሞዜ ጩጬ ነው፣ ልጆች አስተምራለሁ፣ ሚስቴ በዚህ ወጥቶ በዚህ ገብቶ ምናምን እንደዚህ ተመሳሳይ ለቅሶ ነው ያላቸው እና ላለማልቀስ ብትጠነቀቁ ይሻላል ነው። እና ሙሉ በሙሉ ከኋላ ፓራውቱን ያነደደው በጣም ብልግና ነው።
አሁን እኮ መንገዱ ራሱ እኮ የሚያስኬድ አይደለም። በየትኛው ፍጥነት እየሄድን ነው የምንጋጨው? በየቦታው ተቦድሷል። ማለት በረህ ራሱ ሊድ ብትል የምችልበት አይነት መንገድ አይደለም ያለውና ኧረ እንተሳሰቡ ነው።
ለማንኛውም ወንዴ ማክ ተርፏል። መኪናው ነው ትንሽ የተጎዳችው። ከዛ በዘለለ የታደለ ሮባ ሰርግ በጣም ምርጥ ነበረ። በጣም ደስ ይል ነበረ። እግዚአብሔር ይጨመርበት። የወዝወዝ አዲስን ቤተሰብ ነው ታደለ ሮባ። በጣም ደስ ብሎናል። አሪፍ ጊዜም ነበረው። የተሻለ ህይወትም እንደሚኖረው ተስፋ እናደርጋለን።
መልካም እንቋጨው
እንቋጨው ቋጨ ነው።